አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ተኔ ወደ ሰላም አልሐምዱሊላህ። በቱ ላይ የምትከታተሉ በሙሉ ሰላማችሁ ብዝት ይበልልኝ። በእኔም ቻናል ላይ ብርታትና idea ሰጣችሁ ላበረታታችሁ በጣም ነው የማመሰግነው። ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያድርግልን። ውድ ተመልካቾቼ share፣ subscribe እያደረጋችሁ ገና አዲስ ስለሆንኩኝ ቻናላዬን ያው አበረታቱኝ እላችኋለሁኝ። ቪዲዮን የተጫናችሁ ለሁሉም share አድርጉልኝ። ውድ ተመልካቾቼ እኔ እህታችሁ ወላሂ እናት ተልጇ ተለይታ ሁለት ሃይማኖት ሆኖ መቀመጥ ወላሂ እንደኔ የደረሰባት እህት ልታውቀው ትችላለች፣ ሁሉን ነገሮች ማለት ነው። ወላሂ እኔ በጣም በጣም ነው የሚሰማኝ። እስልምና ተቀብዬ ሳምንት ሆኖኝ ልጆች ሰሙ። ከዛ እናቴዋ እኛን ትተሽን ነው እንዴ እስልምና የተቀበልሽው አለችኝ። አረ የኔ ውድ እኔ እናት ለልጇ እንዴት ብላን ትጨክናለች? እኔ እኮ አላህ ያዘዘው ትእዛዝ ስለሆነ አላህ በዚህ ቀን ይህን ነገር ይሆና ብሎ እሱ ያለው አላህ የቀደረው ነገር የሆነ እንጂ እኔ እኮ እናንተን ትቻችሁና ወይንም ተናንተ መለየቱ ለእኔ በጣም በጣም ሁልጊዜም ለእኔ በቃ ብቻ ህይወት ነው የሚሰማኝ እንጂ ሁልጊዜ ሰላም አላገኝም የኔ ውድ። እና ባላህ ፈቃድ ደግሞ አንድ እንሆናለን። አባታችሁንም ቀስ አድርጌ እንትን እያልኩኝ በአንድ የምንሆንበት ቀን አለን አልኳት። እሺ እናቴ ወዲህ እናቶች ችግር የለውም ማለች ልጄም። አሁን ይኸው ባለቤቴንም ያው እኔ እስልምና ተቀብያለሁ ብዬ ነገርኩት። ምንም ነገር ያለኝ ነገር የለም። ሁሉንም ነገሮችን ምንም ነገር እንደ አንቺ ብቻ በስደት ሀገር እንዳይከፋ እንጂ ሁሉም በፈጣሪ ፍቃድ ነው የሚሆነው አለኝ። ተረጋጋሁኝ። የተቀረ ልነግራችሁ አልችልም። ሌቱንም ቀኑንም በእንባዋ እየታጠብኩኝ ያ ረቢ አላህዋ እንዴት ነው ይህን ብቻ ህይወት እንዴት ብዬ ነው የምዘልቀው? አላህዋ ክፉን አርቅልኝ። ክፉ ቢያገኛቸው ልጆች እንዴት ብዬ መኖር ነው የምችለው? አላህዋ አስተዘላለም ምን አይነት ህይወት ነው የምኖረው? መንገዳችን የልጆችን የሚንንም አንድ ያደርግልኝ አላህዋ እንዲዋ ክፉን አርቅልኝ እያልኩኝ ወደ አላህ ብቻ ዱዓዬን እያሰማሁ መቼም አለሁኝ። አልሐምዱሊላህ ችግሬን ብሶቴን ውስጤን ያለውን ወደ አላህ እንትን እያልኩኝ አላህን አንተ ታውቀዋለህ፣ ችግሬን ውስጤን ታውቀዋለህ፣ እሱ ነህ እንጂ አንተ ነህ እንጂ አዋቂው ማንም ሊያውቅልኝ አይችልም እያልኩኝ አላህ ጋራ አልሐምዱሊላህ አሁን ድረስ ያው ሰላም ናቸው ልጆቼም እኔም ይኸው አለሁ ብቻ ህይወት። ግን ውድ እህቶቼ ወላሂ የወላድን ነገር ታውቁታላችሁ። ወላሂ በዱአችሁ በዱአችሁ አትርሱኝ፣ ክፉን ያርቅልኝ። እኔም እዚህ ኩኔ ያው እስልምና ይቀበሉ ቆይ ግን ታውቁታላችሁ። ይህን ተክርስቲያን ወደ እስልምና ሲመጣ ብዙ ፈተና እንዳለው ታውቁታላችሁ። ያን ነገር ቀስ አድርጌ አስረድቼ በቃ ባለቤቴም ጋራ መጥፎ ባህሪ እንዲያንዋጣ ሁሉን ነገሮች ታሁን እንደዚህ ነው እንደዚህ ይሄ ነገር ለእኛ ካይደን ነው ለዚህ ለልጆቻችንም ለእኛም ለሁሉም ነገሮች እያልኩኝ በቃ ያለኝን እኔ ያለሁበትን ሀቅ ማለት ነው በቃ ቀስ አድርጌ ሁሉም ነገር እያስረዳሁ ያው መንገዳችን እናስተካክላለን እያልኩኝ ነው። ግን በደራ ለምን እኔ የሆንኩትን አኮንም ለምን እንደዚህ አትሆንም ታልኩኝ ወላሂ ያኔ የምንወደው ፍቅራችን ትንታል ነው መመለሻ ይርቃል። ግን ይህን ነገር ቀስ አድርጌ ያደርገዋለሁ እያልኩ በትዕግስት ይኸዋለን። ግን አልሐምዱሊላህ አላህም ምስጋና ይድረሰው። ይኸው ላላህ ሽኩር ይገባው። አልሐምዱሊላህ አሁን ድረስ ሰላም ነን። እና ውድ እህቶቼ ባላችሁበት ዱአ አድርጉልኝ፣ በዱአችሁ አትርሱኝ። ልጆቼን ቀጥተኛውን መንገድ ይዘውልኝ፣ ልጆቼን ቁርአን አስቀርቼ ልጆቼ ጋር አንድ ሁኔ የምኖርበት ቀን ወላሂ እየናፈቀኝ ነው ያለሁት። እና ውድ እህቶቼ እናት ለልጇ ምን ያህል ውስጧ አንዲት አልሆነች አንድ እንኳ ሁና ረሱ ለልጆቿ እናት ምን ያህል በቃ በልቶ የጠገቡ አይመስላት፣ ተደስተ ተደስቶ አይመስላትም። ሁለዚህ ለልጆቿ እናት ምን ያህል እንደምትጎዳ የወላድ አንጀቱ አንድ ነው። ሁላችን እናት ታውቁታላችሁ።
ውዴቶች በስደት ሀገር ብቸኝነት የጎዳና ሰው ደግሞ በሌላ አይነት ይጨምር ወላሂ ውስጡ መቻል መሸከም ያቅተዋል። እና አላህ ይጠብቃችሁ እናንተንም አላህ እኛንም አላህ እኔንም አላህ መንገዱን ሁሉ ያስተካክልልኝ። የልጆችንም ባለቤቴንም ባላችሁበት አላህ ይጠብቃችሁ። አላህ ሰላማችሁን ብዝት ያድርግልኝ። ውድ እህቶቼ ቪዲዮውን የተጫናችሁ ለሁሉም share አድርጉልኝ። ሰላማችሁ ብዝት ይበል። ሀገራችንም ሰላም ይሆንልን። አላህ ይጠብቅልን። እንዲያመጣጣችን አመላላሳችን ያሳምርልን፣ ክፉን ያረቅልን። ውዶቼ ባሰብነው አላህ ያሳካልን። ለኸይር ነገር አላህ ልቦናችን ይምራን። ክፉን ነገር አላህ ያረቅልን። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ ለቤታችሁ አዲስ ነኝ አበረታቱኝ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።